በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በቅድሚያ በማይገባን ሰዓት የሚገባንን ሕይወትና ክብር ሰጥቶ በበደላችን ሙታን እንኳ እያለን ከኔ እንጂ ከነሱ እንጂ ከኔ አልጎደለም ሳይል በምህረቱ ባለጠጋ የሆነው የፈለገን ያገኘን ያዳነን የዘላለሙን ሕይወት የሰጠን ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን። የማንቂያው ደወል መንፈሳዊ መርሃ ግብር በአሁኑ ሰዓት በገጠር ከተሞች በተለያዩ ገዳማትና አድባራት ያልነቃውን እያነቃ የነቃውን ደግሞ በቤቱ እያጸና ትልልቅ ስራ እንደ እግዚአብሔር ፈቃድ በመስራት ላይ ይገኛል። ይህ መንፈሳዊ መርሃ ግብር በአካል ከምናደርገው በላይ በቴሌቪዥን ጣቢያም ቅድስት ቤተክርስቲያናችን አለን በምትለው EOTC የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ከሳምንት 4 ቀን በተለያዩ ክፍለ ዓለማት ላይ ለአንድ ሰዓት ተኩል ይደወላል። በአሁን ሰዓት ትውልዱ ወጣቱ ነቅቷል። የአባቶችን ልብ እግዚአብሔር ለልጆች እሰጣለሁ እንዳለ በዚህ ዘመን አንዳች መለኮታዊ አጀንዳ በኢትዮጵያ ምድር እየተፈጸመ ነው ያለው። በዚህ ሰዓት ምህረት አብ ወይም መጋቢ ሃይማኖት ወይም ኢንጂነር ቀሲስ ሰሎሞን አይደለም ሰባኪው። ጊዜው ሰባኪ ነው። ዘመኑ ሰባኪ ነው። ወቅቱ ሰባኪ ነው። ምክንያቱም ዓለም በአንዲት ቫይረስ ምክንያት፣ በአንዲት እንደ ጉንፋን ያለች ደዌ ምክንያት የተጨነቀችበት፣ የምሁራን ዕውቀት፣ የጠቢባን ጥበብ፣ የኃይለኞች ኃይል፣ የዓለም መንግስታት ስብሰባና ምክር ያላቸው ሀብት ይህን ጥያቄ ሊፈታ ስላልቻለ ነው። እግዚአብሔር ምድሪቱን ያሳረፋት ሰዓት አሁን ነው። በምድር የሚንቀሳቀሱ ከቤት እንዳይወጡ፣ በሰማይ የሚበሩም እንዳይበሩ፣ ምድር የምዕተ ዓመቱን ፈቃድ የወሰደችበት ጊዜ አሁን ነው። ዛሬ አንድ ዜና ሰምተናል። ጀርመን ሀገር አንድ ኢትዮጵያዊ በኮሮና ቫይረስ ምክንያት ይሞታል። ቤተሰብ፣ ወገን፣ ዘመድ ምንም ስለሌለው አስከሬኑ ይቃጠል ተብሎ ይወሰንና ሊያቃጥሉት ጉዞ ሲያደርጉ አንድ ካህን አንድ ቄስ ይሰማሉ። እየሮጡ ሂደው ለመንግስት ይግባኝ አቤት ይላሉ። ምን ነው? ለምንድን ነው የምታቃጥሉት? የሚረከበን ሰው ስላጣን፣ የሚቀብረው ቤተሰብ ስላጣን። ማልቀስ ሌላ ጉዳይ ነው። እየየም ሲደላ ወይም ሲዳላ ነው። ወገኖቼ እንኳንና ለደስታ እንኳን ለሰርግ ለሐዘንም እኮ ሰላምና ጤና ያስፈልጋል። ውሃን ከቀለብ ጤናን ከገንዘብ ካላጣው በቀር የሚቆጥር ማንም የለም። አንዳንድ ሰዎች እጅግ ባለጠጋ ናቸው። ነገር ግን ተጥመልምለው አልጋ ላይ ወድቀው በሽታው ራሳቸውን ምግብ ያስጠላቸዋል፣ ሰው ያስጠላቸዋል። የበሉት ምግብ ወደ ስንፍና ይቀየርባቸዋል። ነግቶ ያልነጋላቸው፣ ብርሃን ሆኖ የጨለመባቸው፣ ደርበው የሚንቀጠቀጡ ብዙ ሰዎች አሉ። ምን አለ መድኃኔ ዓለም አንድ ቀን ጤናማ ሆኜ ይሄንን ሁሉ ሀብት በወሰደውና ጤናማ ሆኜ በሞትኩ ይላሉ። ጤና ትልቅ ሀብት ነው። እግዚአብሔር ጤና ይስጣችሁ። እና መቀባበርም ቢሆን ሲመች ነው።
ኋላ እኔ አባት ግድ የለም እኔ አባትም እናትም ወገንም እሆናለሁ ፈርሜ እቀበላለሁ ብለው ለብቻቸው ተሰጣቸው። ካህኑ ለብቻቸው ጉድጓድ ቆፍረው ለብቻቸው ጸሎተ ፍትሐት አድርገው ለብቻቸው መድኃኔ ዓለም ይህችን ነፍስ ተቀበላት ብለው አፈር አልብሰውታል። ይህ ምድር ይህ ዓለም እውን የሆኑ ነገሮች ህልም የሆኑ ነገሮች እውን የሚሆኑበት ብቻ ሳይሆን እውን የሆኑ ነገሮችም ህልም ይሆናሉ። ነገሮች ሁሉ ዛሬ አሁን ያሉት ከእጃችንም የወጣው የኛ አይደለም። ከእጃችን የወጣው የትናንቱ የኛ ካልሆነ አሁን ያለው ደግሞ የኛ ሊሆን አይችልም። ሰው እችላለሁ፣ ሰው አቅም አለኝ ብሎ ይፎክራል። መፎከር ያለመቻል ወይም የትንሽነት የባዶነት ስሜት ነው፣ ስቃይ ነው። እግዚአብሔር ይችላል ማለት ግን እምነት ነው። በደርግ ዘመን ተፈጥሮን በቁጥጥር ስር እናውላለን የሚሉ ነበሩ። እንዴት አድርገው ነው ተፈጥሮን በቁጥጥር ስር የሚያውሉት? መጀመሪያ እነሱ በእግዚአብሔር ቁጥጥር ስር መች ዋሉና። ይቺ ዓለም እግዚአብሔርን ብትጠይቀው እግዚአብሔር ለአየር ንብረቱ ስብሰባ አያስፈልግም፣ ለበሽታውም፣ ለምድር መንቀጥቀጡም፣ ለጦርነቱም ማንም አያስፈልግም። እግዚአብሔር ብቻ ሁሉን ነገር ማድረግ ይችላል። እሱ የኃይለኞችን፣ የጠቢባንን፣ የኃያላንን ምክራቸውን በምክር መሻር የሚችል አምላክ ነው። ትልቁ ችግር በዓለም ላይ ያለው ፈተና መከራ አይደለም የሚጎዳን። ፈተናውና መከራውን በእግዚአብሔር እንደምናልፍ አለማመናችን ነው የሚጎዳን። ማንም ሰው በራሱ ጥላ ከፀሐይ ከሙቀት ማረፍ ቀዝቀዝ ማለት አይችልም። ማንም ሰው ያለ እግዚአብሔር እረፍት ያለ እግዚአብሔር ሰላም ማግኘት አይችልም። ይቺ ዓለም ለእንቆቅልሿ ፍቺ ለጥያቄዋ መልስ አጥታ የምትቸገርበት ዘመን ነው። ጊዜው አስተማሪ ነው። ዘመኑ አስተማሪ ነው። ድሮ የምንጨነቀው ከኮሮና በፊት ለሰርግ ይጨነቃል ሰው። ከኮሮና በፊት ለቀጠሮ፣ ቤት ለመስራት፣ ተምሮ ለመመረቅ ይጨነቅ ነበረ። ኋላ ላይ ግን ሁሉ ከንቱ እንደሆነ ሲያየው አሁን በምንም ነገር አይጨነቅም። የሚያስጨንቀው በሕይወት መኖሩ ነው። በሕይወት የመኖራችን ምስጢር እግዚአብሔር አምላካችን ነው። እርሱ ስለፈቀደ ብቻ በሕይወት አለንና ዘመኑ ጊዜው አስተማሪ ነው። በዚህ ምክንያት ትውልዱ ዓለም ከንቱ እንደሆነችና ከቤት መውጣት እንኳን ለካ ብርቅ ነው ስላለ ወደ እግዚአብሔር መንግሥት መጥቷል። የትኛውም ዓለም ሂዱ፣ እስቲ ሂዱ፣ ወደ ተለያዩ ዓለማት ሂዱ። ስፔን ሂዱ፣ ስቴዲየም ባዶ ነው። እንግሊዝ፣ ጀርመን፣ ሁሉም ጋር ስቴዲየማቸው ጣሊያን ባዶ ነው። በኢትዮጵያ ግን አውደ ምሕረቶች ሙሉ ናቸው። ማን ስላለ፣ ማን እየጠበቀን ስለሆነ። ክብር ለድንግል ልጅ ለኢየሱስ ክርስቶስ ይሁን። እና በዚህ ዘመን ሁሉን ነገር ካየን እቤታችን የሚያስቀረን እቤታችን የምንውልበት የለም። የወጣቱ አመጣጥ፣ የትውልዱ አመጣጥ፣ የካህናቱ በአሁን ሰዓት ለወንጌል ያላቸው ፍቅር ትልቅ ነው። ምናልባት እንግዲህ አንዳንድ ቦታዎች ላይ ካልሆነ በቀር በአሁን ሰዓት ከሊቃነ ጳጳሳት ጀምሮ አሁን መንበረ ፓትርያርክ ቅድስተ ቅዱሳን ገዳም ነበርን ትናንት። ቆሞሳቱ፣ አስተዳዳሪዎቹ፣ ካህን አንድ የቀረ የለም። ሰንበት ተማሪው፣ ወጣቱ በአንድነት በህብረት ሆኖ ነው። የትም ቦታ ላይ ስትሄዱ በአሁን ሰዓት እረኞች ከበጎቻቸው ጋር ናቸው። እረኞቹ መጥተው በጎች የማይገኙበት ምክንያት የለም። በጎች ተሰብስበው ሰብሳቢዎቹ መጥፋት የለባቸውም። እና ትንሽ ቀዝቀዝ የማለት ነገሮች ምናልባት እዚህ ትልቅ ካቴድራል ላይ ነው ያስተዋልኩት። ወጣቱ የት አለ? የት አለ የወጣቱ ህብረት? የት አለ ከተማውን ነቅላችሁ ያመጣችሁት?
ጫት በረንዳ እኮ ነው ያለው። ሲጃራ እያጨሰ እኮ ነው ያለው። በመናፍቅ እየተወሰደ እኮ ነው ያለው። ማህተብ እየፈታ እኮ ነው ያለው። በሱስ ደንዝዞ ትውልድ እየሞተ እኮ ነው ያለው። እኔ 10ም ሰው አንድም ሰው ቢሆን ችግር የለብኝም፣ እሰብካለሁ። የአንድን ሰው ዋጋ የማያውቅ አገልጋይ አገልጋይ አይደለም። ነገር ግን ድግሱ ለሁሉ ከተዘጋጀ፣ ድግሱ የምህረት አብ ሳይሆን የእግዚአብሔር ከሆነ ሁሉም ሰው መጥቶ እንዲበላለት እፈልጋለሁ። የመድኃኔዓለምን ድግስ ሁሉም ሰው መጥቶ እንዲበላ እንዲጠጣ እፈልጋለሁ። ለዛ ደግሞ መንቃት አለብን። ወጣቶች ምን እያረጋችሁ ነው? ምን እየሰራችሁ ነው? የትም ቦታ እስቲ ሂዱ፣ የትም አድባራት ገዳማት ከገጠር እስከ ከተማ ነቅሎ ነው ይመጣ። ይሄ ካቴድራል ጠቦ በቃ እንዲህ ያህል ትውልድ አለው እስኪባል ቃል ኪዳን እየገባ ያለበት ነው። ይሄን ደግሞ እያደረገ ያለው ወጣቱ ትውልድ ነው። ማንም ከልካይ የለም። የእናንተ ናት ቤተክርስቲያን። ማንም በሩን የሚዘጋ የለም። ቤተክርስቲያን የእናንተ ናት። መታችሁ ሕጋዊ በሆነ መንገድ ፈቃዳችሁን እያወጣችሁ ትልልቅ ጉባኤዎችን በማድረግ ትውልዱን ማዳን ያስፈልጋል። አለበለዚያ ለጥምቀት ቲሸርት እንጂ ሕይወት የለም። ሳይነጠፍ ያነጥፋል፣ ሳይጎዘጎዝ ይጎዘጉዛል። የዕጣኑ ጢስ በደንብ መዓዛው ሳይሸተው ሄዶ በአሺሽ ጢስ ይታፈናል። ታቦት ያነክሳል። ማታ ደግሞ በሱስ ተይዞ ሲጨፍር፣ ሲፈነካከት፣ ሲደባደብ ይታያል። ይሄ ነው እንደ ኦርቶዶክስ ተብሎ ቤተክርስቲያን ያሰድባል። ከተማረ ከመጣ ከተለወጠ ግን ለቤተ ክርስቲያን ጥቅም ነው፣ ለሕይወቱም መዳን ነው። ስለዚህ ወጣቶች ዝምታ ለበግም አልበጃትም፣ ለበግም አልበጃት። 10 ሆና እንዳለች አንድ ነብር ፈጃት እየተባለ ነው። እንነቃቃ፣ እንነሳ፣ እንበርታ። ትልልቅ መንፈሳዊ መርሃ ግብሮችን እናዘጋጅ። የማንቂያው ደወል ሲደወል የማይነቃ ሰው እግዚአብሔር ይጠይቀዋል። አሁን 10 የማንቂያ ደወል ሕጎች፣ ትእዛዛት ብቻ እነግራችሁና መጋቤ ሃይማኖት መምህር ብርሃኑ ቦጋለ የማንቂያው ደወል አስተባባሪ፣ የአስኮ ደብረገነት ቅዱስ ገብርኤል ስብከተ ወንጌል ኃላፊ፣ እንዲሁም መምህራችን ኢንጂነር ቀሲስ ሶሎሞን አሉ። እነሱ አጫጭር መልእክት አስተላልፈው ዘምረን እናበቃለን። ለመጣችሁት እግዚአብሔር አምላክ ያክብራችሁ፣ በቤቱ ለዘላለም ያኑራችሁ። ላለመጡት እንዲመጡ ያድርጋቸው። ውስጥ ሆነን ደግሞ ያልነቃን አለን። የጠፋው ልጅ በውጪ ጠፋ፣ የጠፋው ድሪም በቤት ውስጥ ጠፋ። የሁለቱም ጥፋት ነው። በውስጥ ሆኖ መጥፋት አለ። አውደ ምሕረት ላይ የተንጎማለን እየዘመርን እየሰበክን እየቀደስን እየተንጎማለን የምንጠፋበት ሁኔታ አለ። ቤተ እግዚአብሔር ውስጥ ያሉ ሽፍቶች አሉ፣ በውጭ ያሉ መናንያን አሉ። ደብረ ሊባኖስና ዋድልባ ውስጥ ሁል ጊዜ ጽድቅ ይፈጸማል። መርካቶ እሪ በከንቱና ዶሮ ማነቂያ ሁሌ ወንጀል ይሰራል ማለት አይደለም። አፍኒና ፊንሐስ በቤቱ ውስጥ ጠፍተዋል። ይሁዳ በቤቱ ውስጥ ጠፍቷል። እነ አርዮስ እነ ንስጥሮስ በቤቱ ውስጥ ከሊቃውንቱ ከአባቶች ከጎበዞቹ ከነቄርሎስ ከነአትናቴዎስ ጋር ሆነው ጠፍተዋል። ጎፈሬ ውስጥ ያለ ጽድቅ አይታወቅም። በዓለም ውስጥ ሆኖ የጽድቅ ስራ የሚሰሩ ለቤተ እግዚአብሔር የሚቃጠሉ የሚያለቅሱ አሉ። ገንዘባቸውን ጊዜያቸውን ሰጥተው በአሁን ሰዓት ትውልድ የሚያድኑ። በአንጻሩ ደግሞ ውስጥ ሆነን የተኛ ነው የሚያንቃን፣ ውጭ ሆኖ የተኛውን የሚያንቃ። የማንቂያው ደወል እንዲህ ይላል፣ 10ሩንም ይዛችሁ ሂዱ። አንድ ቤተ ክርስቲያንን ትወዷታላችሁ? ትወዷታላችሁ? ነገ እንድጠፋ አትፈልጉም? ይሄ ድሮ አዲሱ ሚካኤል ነበር፣ ጠፍቶ ፈረሰ፣ ወይኔ እንደዚህ ሆነ ተብሎ ወይ ህንጻ ተሰርቶበት ወይ ለሌሎች ተሰጥቶ ማየት ትፈልጋላችሁ? አትፈልጉም? እዚህ እኮ ክርስቲያኖች ነበሩ፣ ስፍራ አጠቃላይ ክርስቲያኖች የሉም። እሁድ የሥራ ቀን ይሁን ተባለ፣ ሰንበት ተሻረ።
ክርስትና የሚያነሳ ቄስ ጠፋ። ቀድሶ የሚያቆርብ፣ ፍትሐት የሚፈታ፣ ብንዳር ተክሊል የሚፈጽም፣ ስጋው ደግሞ የሚያቀብል፣ ወንጌል የሚሰብክ ካህን ጠፋ። መስቀል ከጉልላት መስቀሉ ወረደ። ጥምቀተ ባህራችን በሌላ ተቀየረ። ማማተብም ሆነ መጸለይ፣ መዘመር፣ ነጠላ ለብሶ መሄድ፣ ወደ ገዳማትም ምንም ነገር ማድረግ ክልክል ነው የሚል አዋጅ ወጥቶ ማየት ትፈልጋላችሁ? አትፈልጉም አይደል? ተዋህዶ ሃይማኖቴን ወዳለሁ ማለት ዘንድሮ በአፍ ሳይሆን ወደ ተግባር ተገብቷል። ሰማይ እያሰቡ ምድር ላይ መዘግየት የሁለት ዓለም ደስተኛ ልሁን ማለት አይቻልም። ወይ ጨክነን ክርስቲያን እንሆናለን ዘንድሮ፣ ወይ ጨክነን ሌላ እንሆናለን። እንደ ድንጋይ 40 ዓመት ውሃ ውስጥ ቁጭ ብሎ መዋኘት አልችልም ማለት አይቻልም፣ ግዴታ ነው። ስለዚህ ቤተክርስቲያኔ አትጥፋ የሚል ትውልድ 10ሩን ሕጎች አድርግ። አንድ፣ ውርጃ፣ ጽንስ በማህፀን ማስወረድ፣ መቆጣጠሪያ እያሉ ክኒን ቅሞ ስላሴ ልጅ እንዲሸከም ያዘጋጀውን ማህፀን ማበላሸት ምንድን ነው? አህዛብ፣ ጠላቶች፣ መናፍቃን በሰይፍ፣ አክራሪ ፖለቲከኞች በሰይፍ ከገደሉን በላይ በማህፀን እኛ የገደልናቸው ይበልጣል። ውርጃ ሊፈጸም ሲል 3 ወር 4 ወር ላይ መሳሪያው ሲላክ ሕፃኑ እንደዚህ ይላል፣ ልኑር እናቴ ተወኝ እያለ እናት ጨክና እጅና እግሩ ተገንጥሎ እንዲገደል ታደርጋለች። ሰው ነው ግን ተው መኖር እፈልጋለሁ እያለ ነው። የጎልማሳ ገዳይም የሽማግሌ ገዳይም እኩል ነው ብሏል ሊቁ ዮሐንስ አፈወርቅ። ኢሳይያስ 1:16 እጆቻችሁ በደም ተነክረዋል ታጠቡ ይላል። ስለዚህ አሁን 20 ዓመት ውስጥ ይሄን ነገር ባንፈጽም ኖሮ የኛ ሴቶች መክነዋል፣ ወንዶቻችንም በተለያየ ነገር የሚያመክን ነገር አለ ተብሎ መክነዋል። ስንት ሚሊዮን፣ አሁን 60 ሚሊዮን ነበራል፣ 120 ሚሊዮን እንሆን ነበር በ20 ዓመት ውስጥ ብቻ። ይሄን ባናረግ ግን በማህፀን የገደልናቸው ይበልጣል። እኛንን ራሳችን እያጠፋን ያለ ነው። አንዳንድ ገጠር ከተሞች ላይ እየተዘጋ እየወጡ ነው በወሊድ ምክንያት። ለዚህ ተጠያቂው ሴቷ ብቻ አይደለችም፣ ወንዱም ነው። ስህተት ይፈጠራል። አለመሳሳት የክርስትና መርሁ ነው። ተሳስቶ ግን መነሳት ጽድቅ ነው። መውደቅ አለ፣ መነሳት አለ። ቅዱስ ኤፍሬም እንዳለ ይጸነሳል። ከጋብቻ በፊት ግንኙነት ዝሙት ነው። ጸነስኩ ስትል ስህተት ተፈጥሮ አላውቅልሽም ገደል ግቢ ካለ አማራጭ ስታጣ ሄዳ ሕፃኑም ራሷን ታጥፋ ትችላለች። እግዚአብሔር ሕግ መድረሻውን ሲዳኝ እግዚአብሔር መነሻውን ይቀድሳል። መነሻው ካልተቀደሰ መድረሻው አይቀደስም። የወደቅንበት ላይ ሳይሆን የተንሸራተትንበት ላይ መነሻችን ምን ሆነ? ጢሱ ላይ አናልቅስ። ፍህሙ ምንድን ነው? ወንድሜ አንተም እጅ አለበት፣ እህቴ አንቺም እጅ አለበት። ንስሐ ገብቶ ያለፈው ነገር አልፏል ብሎ ልጁ መወለድ አለበት። የተሳሳተ ቤተሰብ ቢኖርም የተሳሳተ ሕፃንና ጽንስ ግን የለም። ቅርብ ጊዜ አንድ ቆይቷል። አንድ ዜና አንድ ነገር ሰማሁ። ሴትዮይቱ በቤት ሰራተኝነት ሰው ቤት ስትኖር ጸነሰች። ባለቤቱም አላውቅም ብሎ ከዳ፣ ጠፋ። አባት በሰው ቤት ኑሮ ላስወርደው ብላ ስትል አሰሪዋ ደግ ሴቶች አሉ እናቶች፣ ተይው ግድ የለም የራሱን ፖስታ ይዞ ነው የሚወለደው፣ መድኃኔ ዓለም ያውቃል። እውር አቦራ የሚመግብ ትል የተጫናትን ድንጋይ የማያረሳ እግዚአብሔር አለ አሏት። እሺ ብላ ወለደች። ከወለደች በኋላ ሐሳቧን ቀይራ ሄዳ በፌስታል አድርጋ ቅርጫት ውስጥ ውሻ ይብላው ምን ይብላው ጉንዳን ይብላው ሄዳ ጣለች። እኒያ እናት ተከታትለው ሄደው ሕፃኑን አነሱት። ግዴለሽም እኔ ያሳድገዋለሁ ኑሪ አብረሽኝ አሏት። አሁን ኋላ ላይ ወይ ለቀበሌ እንሰጣለን አሏት። ጥላ ጠፋች፣ ጥላ ጠፋች። ያን ሕፃን ለቀበሌ ሰጡ። ቀበሌ ደግሞ ካናዳ አንዲት እህት በጉዲፈቻ እንድትወስደው ጠየቀ። ሄደ ልጁ።
ያቺ ያሳደገችው በጉዲፈቻ በማደጎ ጎበዝ እናት ናት። ስለ ኢትዮጵያ እየነገረች አገረ እግዚአብሔር እንዲህ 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 ብላ ነገረች። አወቀና ያን የተረዳ አደገ። ጥሩ ተማሪ፣ ጎበዝ ተማሪ ነበረ። ኢንጂነር ሆነ። ኋላ ምን አይነት ጥያቄ መጣባት? እናቴን አገናኙኝ። እናቴ የት ናት? እዚህ ሀገር ናት። እርቧት ይሆን ወይ? ተቸግራ ይሆናል፣ ጠምቷት ይሆናል። እኔ እናቴን ልርዳት አለ። መጥቶ እየፈላለገ በምልክት በአንድ ወቅት አያስፈልገኝም ብላ የጣለችው ዛሬ እየፈለጋት ነው። በአንድ ወቅት እሷ ለሞት ጨክና የወረወረችው እሱ ለሕይወት እየፈለጋት ነው። እሷ ከአቅሟ በላይ ሆኖ ነው። በእርግጥ ግን መጣል መፍትሄም አማራጭም አይሆንም። ጎዳና ዳር እንኳን እየለመኑ የእግዚአብሔርን ቀን መጠበቅ ይቻላል። መፍረድ አንችልም። በእርግጥ ሰማይ እንደ እንቅብ ሲደፋ፣ ሰው ሁሉ ፊቱን ሲያዞር፣ እንዳይለመን ሲታፈር፣ እንዳይሰራ እድል ሲጠፋ የሰው ልጅ አማራጭ ያጣል። እግዚአብሔር ነው የልብን የሚያውቀው። እቺ ምን ሆና ነው የምትለምነው? ሰርታ አትበላም አትበሉ። ከቻላችሁ እርዱ። የልቧን እግዚአብሔር ነው የሚያውቀው የሆነችውን። ምናልባት የእውነት መርዳት እየቻልን የምናልፋቸው ሰዎች አሉ። መርማሪ እግዚአብሔር ነው። እኛ ፍቅር ያዘዘንን፣ ሰብአዊነት ያዘዘንን፣ እግዚአብሔር ያዘዘንን ብቻ እናድርግ። ለመለመን መቆሙ በራሱ የጎደለው ነገር ስላለ ነው። እና በአንድ ወቅት በስህተት መንገድ ያየነው የህይወታችን መቃኛ መንገድ ሊሆን ስለሚችል ይጸጽተናል። በአጠቃላይ ጽንስ ክርስቲያኖች የእኛን ቁጥር ይቀንሰው አታስቀድሱ፣ አታስሩ። ሁለተኛ፣ ከእምነት ውጪ ተማርካችሁ ሄዳችሁ አታግቡ። በምንም ተአምር ከቻልክ አሳምነህ አምጣ አምጪ፣ ካልሆነ ከእምነታችሁ ብቻ ከመጀመሪያ ጀምሮ አጥኑ። ክርስቲያን ናት፣ ክርስቲያን ነው፣ ምንድን ነው፣ ኦርቶዶክስ ነው የሚለውን አጥኑ። ስር ከሰደደ በኋላ አትወቁ። ከእምነት ውጭ አገሬ ጋር ነው ልማቴ ጋር ከእምነት ውጭ ጋር ብቻ አይቻልም። ቁጥር ይቀንሳል። ሶስተኛ፣ ተጋብታችሁ በሕጋዊ መንገድ ስትወልዱ ልጆቻችሁን ስጋ ብቻ አትውለዱ። በእውቀት በትምህርት ኦርቶዶክስ አድርጋችሁ አሳድጉ። ቤተክርስቲያን ይዛችኋቸው በምንም ተአምር እግዚአብሔር ጋር የተቀመጠ አይጠፋም። በጠዋት የገባ እስከ ማታ ይቆያል። አእምሮ እያስራብን ሆድ አንሙላ። ስጋቸውን ብቻ ሳይሆን ነፍሳቸውንም ነው የወለድነው። ነገ ቤተክርስቲያን ከወለድናት ነገ ልጄ ዲያቆን፣ ቄስ፣ መርጌታ፣ ሰባኪ፣ ዘማሪ ይሆናል። ባይሆን ጥሩ ክርስቲያን አድርጌ እምነቱን አሳውቄ ያሳድጋለሁ ብላችሁ በዓላማ አሳድጉ። ካለበለዚያ ቤተክርስቲያን ትልቅ ካቴድራል አላት፣ ግን የሚረከብ ይጠፋል። የኛው ልጆች ናቸው ሁሉንም አዳራሽ የሞሉት። ሁሉም ጋር ሄዱ። ዘፋኙ ጋር የኛ ውስጥ ፊልም እንትኑ ጋር የኛ፣ እነንትና ጋር የኛ፣ እነንትና ጋር የኛ፣ ሁሉም ጋር የኛ ከኛ ነው የወሰዱት። ለቤተክርስቲያን ይናስ። አራተኛ፣ ወጣቶች ወደ የሰንበት ትምህርት ቤቱ ገብታችሁ ስልጠናና ኮርስ ውሰዱ፣ ተምራችሁ አስተምሩ። አሁን ሁሉም ገዳማትና አድባራት ስብከተ ወንጌልና ሰንበት ትምህርት ቤት በመተባበር 3000፣ 4000፣ 10,000 ወጣት የተረከቡ ነው። ከዛ ይሰለጥናል። አመትም ይፍጅ ብፁዓን አባቶቻችን ባሉበት ቤተክርስቲያን በመንፈሳዊ ዲግሪ ታስመርቃለች። ተምሮ ወጥቶ ራሱን አያሳስትም፣ የሚወልደውን ያስተምራል፣ ሌላውን ያስተምራል። አሁን ባለን ሁኔታ ተማርኮ የሚመጣ ይኖራል፣ ተማርኮ የሚሄድ አይኖርም። እኛ ከበረታን ወጣቶች ግቡና ወደ ቤተክርስቲያን ተማሩ። ካለበለዚያ ዋጋ የለውም። እምነቴን እወዳለሁ ማለት እስከ መቼ? ጥቅስ ጥቀሱ፣ መጽሐፍ ቅዱስ አስተምሩ። ይመለከተኛል፣ እምነቴ ነው በሉ። እውቀት ይኑረን ስለ መጽሐፍ ቅዱስ። ያኔ ነው ቤተክርስቲያን የምንታደጋት። እነዛ እየጠቀሱ ሲወስዱ እኛ ዝም ብለን ሁሌ እነዛን ጠቃሽ እኛን ተጠቃሽ ያደረገን ማን ነው? ቤተክርስቲያኔን እወዳታለሁ በአፍ አይደለም። አሁን ከዓመት አንዴ ለጥምቀት አይደለም፣ ለጉዞ አይደለም። ቤተክርስቲያንን መውደድ ማለት በአሁን ዘመን የኔን ስላታውቅ ትችላለች፣ እምነት አላት። አሁን ግን እንደዛ አይሰራም። እምነት ያስፈልጋል፣ እውቀትም ያስፈልጋል። እውቀት የሌለው እምነት መሰረት የሌለው ቤት ነው።